አምና ታስታውሱ እንደሆን የመደመር ትውልድ መጽሐፍ ሲጻፍ ለኦሮሚያ ክልል የተሰጠው assignment በዛ ሽያጭ ሶፍ ዑመር አካባቢን እንዲያለሙ ነበረ። አመት ከምናምን ቢሆን ነው አሁን ያን መጽሐፍ ከ1.5 ቢሊዮን ብር በላይ ሽጠዋል። በጣም ከፍተኛ ሽያጭ የተደረገበት መጽሐፍ ነው። ያንን ገንዘብ ሶፍ ዑመር የሚባለውን አካባቢ ለማልማት እየተጠቀሙበት ነው። የዛን ስራ ሂደት ለማየት ነው ዛሬ የመጣነው። እንግዲህ እንዳያችሁት የሶፍ ዑመር አካባቢ መጥቶ ላላየ ሰው በቃላት፣ በቪዲዮ፣ በፎቶ ማስረዳት አይቻልም። አንደኛ በጣም ሂውጅ ታሪክ አለው። ከ1000 ዓመት በፊት ሰዎች በዚህ ስፍራ የሃይማኖት ትምህርት ይማሩ ነበር። ሃይማኖታዊ ክንዋኔዎች ይፈጽሙ ነበር። ያ የቆየ አሻራ ይታያል ከታሪክ አንጻር። ሁለተኛ ከ nature አንጻር ራሱ በሶፍ ዑመር ውስጥ ያለው የአለት natural ስሪት 15 ኪሎ ሜትር ገደማ ነው የሚፈጀው። 15 ኪሎ ሜትር ከአንደኛው ጫፍ ሌላኛው ጫፍ መውጣት፣ ያን ሁሉ አስደማሚ ነገር እያዩ መሄድ በማንኛውም ስታንዳርድ እጅግ ማራኪ ቦታ ነው። እኛ እንኳን ዛሬ በዚህኛው ጫፍ 1 ኪሎ ሜትር፣ ምናልባት 1.5፣ በዛኛው ጫፍ 1 ኪሎ ሜትር ገደማን ያየነው፣ አልቻልንም መጨረስ። በእርግጥ walkway መሰራት አለበት፣ የውሃ route መሰራት አለበት። ከ canal ኡ ውጪ አካባቢው ደግሞ the whole gorge ኡ landscape ኡ በጣም ከፍተኛ የሆነ ማራኪ የሚባል ከባቢ ነው። ይህንን እዚህ ጋር የምናየው ሪዞርት ሰርቶ በሪዞርቱና በ canal ኡ መካከል ያለው መንገድ አልቆ ከሮቤ ኤርፖርት እዚህ ቦታ ለመምጣት ቢበዛ የአንድ ሰዓት ከሩብ ከ20 ተኩል ነው የሚፈጀው በመኪና። ሰው ከአዲስ አበባ ሮቤ ኤርፖርት ሄዶ አንድ ሰዓት ተኩል drive አድርጎ እንደዚህ አይነት ያማረ ሪዞርት የሚያገኝ ከሆነ canal ኡን ያያል፣ gorge ኡን ያያል፣ ጫካውን ያያል። አጠቃላይ እዚህ አካባቢ ያለውን ውበት ማድነቅ ለራስም ለነፍስም ሀሴት የሚያገኝበት ይሆናል። ከዛ በተጨማሪ ቅድም እንዳየነው እዚህ አካባቢ ያሉ ጫካዎች ዝም ብሎ ጫካ አይደሉም። መድኃኒት የሚገኝባቸው ዛፎች በበርካታ ቦታ ላይ አይተናል። ሁለተኛ የዚህ ዛፍ ቅርፋፊ በራሱ ለኮስሞቲክስ የሚውል ነው። ትናንሽ ኢንዱስትሪዎች አምጥተን ኮስሞቲክስ እዚህ እናወጣለን። መድኃኒቶች ሊመረቱበት የሚችሉ ዛፎች እና የዛፍ ዝርያዎች አሉ። Gorge ኡ በጣም በጣም የሚያስደነግጥ ነው። Canal ኡ በጣም የሚገርም ነው፣ natural የተቀመጠበት ሁኔታ። ከዚህ ግን አንድ ሰዓት ተኩል ደግሞ ነድተን የዲንሾ ፓርክ አለ። ከዚህ አንድ ሰዓት ተኩል የማይሞላ ነድተን የሳነቴ ቅዝቃዜ አለ። ከሳነቴ 30 40 ደቂቃ ወይ አንድ ሰዓት ነድተን ጥቁር አንበሳ ያለበት ጫካ አለ። ባሌ ሲባል ዛሬ እንኳን እንዳየነው ከ300 ሺህ፣ 200 ሺህ ሄክታር፣ 400 ሺህ ሄክታር ስንዴ የሚታረስበት፣ ዲንሾን የመሰለ በጣም በርካታ የዱር አራዊት የሚታይበት ፓርክ ያለበት፣ ሳነቴ የሚባለው ቦታ ላይ ቅዝቃዜ ብቻ ሳይሆን ቀይ ቀበሮ ያለበት፣ ከዚያ ደግሞ ወረድ አንድ ሰዓት ስንል ጥቁር አንበሳ የተገኘበትና ጥቁር አንበሳ ያለበት፣ በጣም ብዙ አስደማሚ ነገር ያለበት ነው። ተፈጥሮ አብዝቶ ያደለው ቦታ ነው። በተደጋጋሚ እንዳልኩት ማየት ማገዝ ነበር የሚፈልገው። ዛሬ ያየነው ጅማሮ በሁሉም መስክ፣ በእርሻውም፣ በመንገድ ስራውም፣ የ canal መልሶ የማልማት ስራውም፣ ሪዞርቱም ተደምሮ ሲታይ በ agriculture ኡም በቱሪዝሙም ታሪክን መልሶ በማደሱም በጣም ተስፋ ሰጪ ጅማሮ እንዳለ ያመላክታል። በእርግጥ ሰፊ ስራ ስለሆነ በደንብ መከታተል፣ ማገዝ፣ መደገፍ ይፈልጋል። ከዚያ በተረፈ ግን አጀማመራችን ተስፋ ሰጪ ነው። ምናልባት የዛሬ ዓመት በዚህ ጊዜ ይሄ ሪዞርት አልቆ canal ኡ አካባቢ ላይ ያለው እድሳት ተጠናቆ ከባሌ ከሮቤ ኤርፖርት ሰው drive አድርጎ እዚህ መጥቶ አርፎ ለመሄድ የሚያስችል ሁኔታ እንደሚፈጠር ተስፋ አደርጋለሁ። በሚቀጥለው አንድ ዓመት ሰፊ ክትትል እናደርጋለን እንዲጠናቀቅ። የጀመርነው ሁሉ ማለቅ አለበት።
የተናገርነው ሁሉ መከወን አለበት። የምንናገረው ለመስራት ነው። የምንሰራው ደግሞ ፍሬ አፍርቶ እንዲታይ ነው እና ጀምረን የምንተወው ነገር መኖር የለበትም። ያው ውሎው እንዳያችሁት በጣም አድካሚ ነው። ብዙ የእግር ጉዞ ያለበት ነው። ቀላል ነገር አይደለም፣ ግን ፍሬው ጣፋጭ ነው። ፍሬው በጣም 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 ጠቃሚ ነው። ለልጆቻችን ምርጥ አገር ለመስራት ያለን ብቸኛው አማራጭ መድከም ነው። ደክመን ከሰራን ያማረ ነገር እናያለን፣ የተሻለ ፍሬ ልጆቻችን ያጣጥማሉና እኔ የዛሬ አመት ተኩል 2 አመት ስመጣ በጣም ደስተኛ አልነበርኩም። የተጣለ የተረሳ ቦታ ነው ያየሁት። ተፈጥሮ እጅግ አስደማሚ ነገር ሰርቶ ሰዎች walkway መስራት ስላልቻሉ ተረማምደን ማየት አልቻልንም። Canal ኡ በጣም ውብ ቢሆንም ዛሬ ተራመድንበት መጓዝ አይቻልም። አሁን ጸድቶ walkway ተሰርቶ ነው ቅድም ስናይ የነበረው፣ እንደዛ አይቻልም ነበር። ይሄ ጫካ ውስጥ ገብተን የምናይበት ቅድም የሄድንበት steps የለውም። አሁን 1000 steps የተሰራው ወደ ታች እስከ ውሃው ድረስ የሚሄድ 1000 steps ወርዶ መምጣት በራሱ ለቀን ስፖርት ከበቂ በላይ ነው እና የሰው ልጅ ተፈጥሮን ተረድቶ ተፈጥሮን ለሰው እንዲመች አድርጎ ከሰራው coexist የምናደርግበት መንገድ ለኛ ተመልሶ እድሜያችንን የሚያረዝም፣ ጤናችንን የሚያበለጽግ፣ ከባቢውን እንድንወድና እንድንጠብቅ የሚያደርገን ነው። የተሰጠንን ጥለን ያልተሰጠንን ስንፈልግ ግን እንባክናለን። ያለንን ሳናቅ የሌለንን ስንፈልግ እንባክናለን። ያለንን ማወቅ፣ ባለን መርጋት፣ በረጋነው ማስዋብ፣ ማሳመር እና መጠቀም ስንችል ግን ለኛ ብቻ ሳይሆን ለልጆቻችን የተዋበ ሀገር መተው እንችላለን። ባጭሩ እኔ በሄድኩበት በጀመርናቸው ስራዎች እየታዘብኩ ያለሁት እየተማርኩ ያለሁት ነገር አንደኛ ኢትዮጵያ ትበለጽጋለች፣ ምንም ጥርጥር የለውም። ትልቅ potential አላት። በሄድንበት ቦታ ሁሉ አስደማሚ potential አለ። ሁለተኛ ቁጥራቸው ሊበራከቱ ቢገባም የሚተጉ ልጆችም አሏት። በአንድ አመት ጊዜ ውስጥ ይሄንን ስራ መስራት ቀላል ነገር አይደለም። ልጆች አሉ የሚሰሩ ማለት ነው። ሶስተኛ ተፈጥሮ ነካ ነካ አድርገን ስንሰራው ይበልጥ ውበቱን አጉልቶ ማሳየት እየጀመረ ስለሆነ ካየነውም ከሰራነውም ሰዎች ተሻግሮ ያላዩ ሰዎችን ስቦ የማስደመም ብቃቱ ከፍተኛ ሆኖ ይታያል። እና ከ employment አንጻር ተመልከቱ፣ የፕሮጀክት ስንትና ስንት ሰው እንደያዘ፣ መንገዱ ስንትና ስንት ሰው እንደያዘ፣ በጣም በርካታ ሰው ስራ እያገኘ ነው። ስራውም ሲጠናቀቅ እንደዚሁ በቱሪዝም በግብርና ይበልጥ ስራ ይገኛል። የሰዎችን ህይወት ይነካል፣ ያሻሽላል። ለዚህ ደግሞ መትጋት እንደ መንግስት እንደ ህዝብ የሚጠበቅብን ነገር ስለሆነ ጥሩ ተስፋ አለን። እንበርታ፣ እንበርታ፣ እንተባበር። ካሉባልታ ከችግሩ ሰብሰብ ብለን ወደ ልማቱ focus እናድርግ። ያን ካደረግን ውጤታማ እንሆናለን የሚል በጣም ከፍተኛ ተስፋ ሰንቄያለሁ። ያየኋቸው ስራዎች ጥራታቸው፣ ፍጥነቱ፣ size ኡ ሁሌም እንደምንለው ትልቅ ነው። የትም ቦታ የምንሰራው ስራ በጣም ጥራት አለው፣ high quality ነው። ገጠር ከተማ አይባልም። ማንም ይመጣ አያሳፍርም። ማንም ሰው መጥቶ እዚህ ጋር ቢያርፍ የሚያሳፍር ነገር የለውም። የሚሰራበት ጥራት landscape ላይ conscious ነን፣ ውሃ ላይ conscious ነን፣ nature ላይ conscious ነን። ይሄ ሁሉ ነገር በጣም በጣም ደስ የሚልና ተስፋ ሰጪ ነው። እኔ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። የዛሬ ዓመት ደግሞ ጨርሰን እዚህ አድረን ይበልጥ ያማረ ስፍራ ለህዝባችን እናሳያለን ብዬ ተስፋ አደርጋለሁ። አመሰግናለሁ።